የጋዜጠኞች ወግ ጋዜጠኛ ግዛቸው አሻግሬ እንደጻፈው መታሰቢያነቱ ለሙያው ለኖሩ ጋዜጠኞች በሙሉ ይሁንልኝ። በዓሉ ግርማ። በዓሉ ግርማ የዩኒቨርሲቲ ትምህርቱን እንደጨረሰ በቀጥታ በማስታወቂያ ሚኒስቴር የሥራ ጅማሮውን አደረገ። በማስታወቂያ ሚኒስቴርም በተለያዩ የጋዜጠኝነት መደቦች አገልግሏል። በዜና አቅራቢነት፣ ጋዜጣ አዘጋጅነት፣ በዜና አገልግሎት ኃላፊነት፣ በማስታወቂያ ሚኒስቴር ቋሚ ተጠሪነትና በሌሎች ከፍተኛ የኃላፊነት ቦታዎች ሰርቷል። በዚህ ሁሉ ሂደት ታዲያ በዓሉ ግርማ ከሕዝብም ሆነ ከመንግስት ከፍተኛ አድናቆትም ነቀፋንም አስተናግዷል። በማስታወቂያ ሚኒስቴር በወር 450 ብር እየተከፈለው አንድ ወር እንዳስቆጠረ ሁለተኛዋ ወር ላይ የእንግሊዝኛ ዜናዎችን እንዲያነብና መጣጥፎችን አሰናድቶ እንዲያቀርብ ወደ ራዲዮ ክፍል ተመደበ። በጊዜው በአንድ ክፍል ተረጋግቶ መስራት ያልቻለው በዓሉ በአሜሪካ ሚቺጋን ዩኒቨርሲቲ የማስተርስ ዲግሪውን አጠናቆ መመለሱን በመግለጽ ድጋሚ ወደ ስራው ይገባ ዘንድም ጠየቀ። ደሞዙን በ50 ብር ከፍ በማድረግም በወር 500 ብር እየተከፈለው ስራውን ቀጠለና በሬዲዮ ክፍል ተመድቦም ቋሚ ሰራተኛ ሆነ። በዚህም ብዙ አልቆየም። እናም ከጥቂት ወራት በኋላ መነን መጽሔትንና የዛሬቱ ኢትዮጵያ ጋዜጣ እንዲያዘጋጅ ተወሰነ። ከዚያም ለተከታታይ 10 ዓመት በዓሉ ግርማ የተለያዩ ጋዜጦችና መጽሔቶችን በማዘጋጀት ሕይወቱን ቀጠለ። የዛሬቱ ኢትዮጵያ ጋዜጣ 1957 በፊት ገጽ አንድ ዜና ይዛ ወጣች። ዜናው ሀያዎቹን ያጋመሰ አንድ ወጣት የሚመስል ሰው ጉርድ ፎቶግራፍ ይዟል። እንዲህም ይላል። ክቡር አቶ ስዩም ሀረጎት የማስታወቂያ ተጠባባቂ ሚኒስተር፣ ይህ ጋዜጣ በበለጠ እንዲሻሻል ስላሰቡ የጋዜጣ ትምህርትና እውቀት ያላቸው አቶ በዓሉ ግርማ የተባሉ ወጣት ለዚሁ ጋዜጣ ተጠባባቂ አዘጋጅ ሆነው እንዲሰሩ ስላደረጉና አዲሱም አዘጋጅ ስራውን ስለተረከቡ የዛሬቱን ኢትዮጵያ ጋዜጣ አንባቢዎች ሁሉ እንዲተዋወቋቸውና በታሪክም ሆነ በዜና አላላክ በኩል የተለመደ እርዳታችሁ እንዳይጓደልና ጋዜጣው ለመሻሻል የሚችል መሆኑ የሚታመን ነው። እንዳለጌታ ከበደ በዓሉ ግርማና ሕይወቱና ስራዎቹ። በዓሉ ወደ ጋዜጣዋ ደጅ ከረገጠ ቀን አንስቶ በይዘትም ሆነ በቅርጽ ከቀደሙት እትሞች እንድትለይ ያደረገ። በጋዜጣዋም የከበደ ሚካኤል፣ ማሞ ውድነህ፣ አይምሮ ንጉሴና ሌሎችም ደራሲያን መጽሐፍት ተቃኝተዋል። ቀስ በቀስ ግን በዓሉ ግርማ የተሰጠው ቦታ እረፍት ነሳው። ያልተመቸው ነገርም በዛ። ቅሬታውን አዳምጦ ጋዜጣዋን ለማሻሻል ዝግጁ የሆነ የበላይ አካል ደጋግሞ አናግሯል። ነገር ግን አንዳችም መልስ ሳያገኝ ቆየ። በኋላም ከዛሬቱ ኢትዮጵያ ተነስቶ ወደ መነን መጽሔት አዘጋጅነት ሄደ። መነንን የተሻለችና የተለየች ለማድረግ ብቁና ንቁ የሚላቸውን የድርሰት ሙያተኞችን እየመለመለ እንዲሰሩ አደረገ። ከእነዚህ ሰዎች መካከል አንዱ ስብሐት ገብረ እግዚአብሔር ነበር። የአንዲት ወጣት ቆንጆ ፎቶ ከአፄ ኃይለሥላሴ ጎን። በዓሉ ከቅርብ አለቆቹ ብቻ ሳይሆን ከማስታወቂያ ሚኒስተሩ ዘንድም ምስጋና ይደርሰው የነበረ ቢሆንም አልፎ አልፎ ቅሬታዎችም ይስተናገዱበት ነበር። ከዚህ ቀደም የአፄ ኃይለሥላሴና የቤተሰቦቻቸው ፊት ይታይበት በነበረው መጽሔት ላይ አንድ ቀን በአንደኛው እትም ላይ የአንዲት ወጣት ፎቶ ተስተናገደበትና ድርጊቱ በቤተ መንግሥት ሰዎች ዘንድ ቁጣን አስነሳ። ከፍተኛ ተግሳጽም ደረሰው። ከተግሳጽም ባለፈ በመቀጫ ስም ደሞዙ እንዲቀነስ ተደረገ። ነገር ግን ለስራው አፈጻጸም ከተሰጠው መመሪያ ጋር የማይዛመድ ሆኖ በተገኘው ጽሑፍ ምክንያት ተግሳጽ ተሰንዝሮበት እሱም ይቅርታ ጠይቆ እንደዚህ አይነት ጽሑፍ የጻፈው ሚዛናዊ ለመሆን እንጂ በሌላ የተለየ መጥፎ መንፈስ አንጻር እንዳልሆነ አሳውቆ ስራውን ቀጠለ። ቅጣቱም ተነሳለት። ልጄን ክርስትና አንሳልኝ። በዓሉ የተለያዩ አዳዲስ መጽሔቶችና ጋዜጦች እንዲቋቋሙ ብርቱ ጥረት አድርጓል። መንግስትን የሚተቹ ስለነበሩ ግን ዕድሜያቸው አጭር ነበር። አንድ ቀን ከበድ ያለ እርምጃ ሊወሰድበት እንደታሰበ ለሹማምንቱ ቅርብ የሆኑ ሰዎች ለበዓሉ ነገሩት።
ከዚያ በፊት ማስጠንቀቂያና የደሞዝ ቅጣት ብቻ ነበር የሚደረግበት። አሁን ግን ሚኒስተሩ ዶክተር ምናሴ ኃይሌ ተማረሩበት። በዓሉ ይህንን ሰምቷል። ሁሉም ባልደረቦቹ ምን ሊያደርጉት ይሆን በሚል ተጨንቀዋል። በዓሉ በዚያ ወቅት ወንድ ልጅ አግኝቷልና በቀጥታ ዶክተር ምናሴ ቢሮ ሄደ። ልጄን ክርስትና አንሳልኝ አለው። ዶክተሩ ምን እንደሚል ግራ ገባው። እንዛመድ፣ ቤተሰብ እንሁን፣ አከብረሃለሁ ሲባል እምቢ አይባል ነገር። ዶክተሩም ግራ ገባውና ደግሞም ይሉንታም ያዘውና እሺ አለው። ከዚያም ቅጣቱ በምክር ብቻ ታለፈ። ድምፃዊት ብዙነሽ በቀለ ፍቅረኛው ነበረች። ፍቅርን የሚዘምሩ፣ ውበትን የሚዘምሩ ሴት ገጸ ባህሪያትን መፍጠር የሚሆንለት በዓሉ እሱ ራሱ ተንበርካኪ ነው ለፍቅር። እሱ ራሱ እንደ ወንድ ገጸ ባህሪያቱ ቆንጆ ሴት ካጋጠመችው አድናቆቱን ፊት ለፊት ለመግለጽ ቃላት የማይሰስት ሰው ነው። በምን ይሉኝ ጠፈር ልቡንም ምላሱንም ገላውንም ብዕሩንም ያሰር አይደለም። ወዳጅ ነው፣ ተወዳጅም ነው። በተማሪነት ዘመኑ አልፎ አልፎ ከግቢ እየወጣ ይዝናና ነበር። ለማፍቀርም ለመፈቀርም ጊዜ ነበረው ሲባል ሰምቻለሁ። ስለ ወጣትነት የፍቅር ሕይወቱ ያውቅ እንደሆን ብዬ ኢየሱስ ወርቅ ዛፉን ጠየቅኩት። ሚስት ከማግባቱ በፊት ድምፃዊት ብዙነሽ በቀለ ፍቅረኛው ነበረች። በጣም ይወዳት ነበር። እሷም እንዲሁ። ከአንዴም ሁለቴ ሶስት ጊዜ ጋብዞኛል እሷ ጋር። እና ራስ መኮንን ድልድይ ወደ 4 ኪሎ ስትሄድ በስተቀኝ በኩል ቤንዚን ማደያው ጋር ስትደርስ አንድ ግቢ ነበር፣ እንደ ፔንሲዮንም እንደ ሆቴልም የሚያገለግል። ብዙነሽ ብዙ ጊዜዋን እዛ ትውልና ታመሽ ነበር። ትዝ ይለኛል፣ በደንብ ዶሮ ሰርታ ምን ብላ ምን ብላ በተደጋጋሚ ጋብዛናለች ከሱ ጋር። በዓሉ ከብዙነሽ ጋር ስለነበረው ቀረቤታ ቀደም ሲል ሰምቼ ነበር። አንድ አንጋፋ ደራሲና ተርጓሚም ሁለቱ እጅ ለእጅ ተያይዘው እንደ ጣሊያኖች በየመንገዱ ሲላፉ ሲሳሳቁ በሚያስቀና ስሜት ሆነው በእርጋታ walk እያደረጉ እንደነበር ሁልጊዜ ትዝ ይለኛል። በዓሉ በኢትዮጵያ ሬዲዮ በእንግሊዝኛ ቋንቋ ዜና አንባቢነት ተቀጥሮ ይሰራ በነበረበት በ1950ዎቹ አጋማሽ የሬዲዮ ቴክኒሻን በመሆን አገልግሎት ይሰጥ የነበረው ኪሮስ ወልደ ሚካኤል የተባለ የስራ ባልደረባም እውነት ነው ብሎኛል። እውነት ነው። ማታ ዜና ሲያነብ ሲሰለቸው ወይም እሷ አብዝታ ስትናፍቀው እሷ ጋር ደውሎ ዝፈኝልኝ ይላት ነበር። እሷም እምቢ የምትል መስሎሃል? ትዘፍንለት ነበር። አንዱ ዘፈን ሲያልቅ ወደ ሌላ እየተሸጋገረች እንደገና ወደ ሌላ ዘፈን ትቀጣጥለዋለች። አይደክማትም፣ አይሰለቻትም። አንዴ አሳዛኙን፣ አንዴ አስደሳቹን፣ አንድ ጊዜ ብቻ መሰለ ይህን ስታደርግ ያየሁት። ሌላም ቀን የማታ ተረኛ በሆነ ጊዜም ትዘፍንለታለች። ሁለታቸውም ቀልባቸውን ጥለው ነበር የሚዋደዱት። አይፈሩ አያፍሩ፣ ከወደዱ ከተዋደዱም አልቀረ እንደነሱ ነው። አስብ፣ በዚያ ዘመን አንድ ታዋቂ ድምፃዊ ለአንድ ወጣት ገና ስሙ ላልታወቀ ቆንጆ ጋዜጠኛ በስልክ ዘፈኖቿን ስታንቆረቆርለት እና ዜናውን የሚያነብበት ሰዓት ከደረሰ እኔም በምልክት ጠርቶ የስልኩን እጀታ ይሰጠኛል። አንብቤ እስክመጣ አዳምጠልኝ ነው ነገሩ። ሊያነብ ይሄዳል። ዜናውን አንብቦ ጃንሆይ ወደ ቁልቢ ገብርኤል ሄደው በዓሉ በሰላም አክብረው ተመለሱ፣ በልዕልት ገሊት ቀብር ላይ ተገኙ ምናምን ብሎ አጠር ፈጠን አድርጎ አንብቦ ሲጨርስ ይመጣና ስልኩን ተቀብሎኝ የእሷን ዘፈን ማዳመጡን ይቀጥላል። ቀጥታ ስርጭት ነው የምትሉት፣ ብቻ ደስ የሚሉ ነበሩ። ከበዓሉ ጋር ሽርኮች ነበርን። አራዳ ላይ ዘነጥንበት፣ ሰከርንበት። እሱ ከብዙዬ ጋር ነበር።
አዲስ ፍቅር እኔን ይዞኛል፣ የማረገው ሁሉ ጠፍቶኛል። አዲስ ፍቅር እኔን ይዞኛል፣ አዲስ ፍቅር፣ አዲስ ፍቅር እኔን ይዞኛል፣ አዲስ ፍቅር ቅስሜ የሚሰብር፣ ቅስሜ የሚሰብር ይዞኛል እኔን አዲስ ፍቅር።
አዲስ ፍቅር እኔን ይዞኛል፣ የማደርገው ሁሉ ጠፍቶኛል። አዲስ ፍቅር እኔን
ፋሲካ ተብሎ ይጠራ ነበር ስመጥር ሆቴል ውስጥ ብዙነሽ በቀለ አለመጥፋቷ እውነት ነው። ብዙነሽ እዚህ መታ የነበረው የሆቴሉ ባለቤት ጋብዘዋት ነበር። ባለቤቷ የሐረር ልጅ ናት። በሐረር በልጅነቷ ብዙነሽ እንድትመጣ ጋብዛት ነበር። ከሐረር አካዳሚ የመጡ የጦር ሰዎች ኋላ የሀገሪቱ ፕሬዝዳንት የሆኑት ጓድ መንግስቱ ኃይለማርያም ጭምር ሲዝናኑበትና ሲያድሩበት ብዙነሽ በቀለንና በዓሉ ግርማን ባንኮኒው አካባቢ ማየት የተለመደ ነበር። እሷ ኮኛክን እሱ ደረቅ ጅኖን እንደያዘ ሊዝናና ሊጫወት የመጣ ሰው ጥጉን ይዞ ከርቀት እነሱን ያያል። መጀመሪያ ድምጻቸው አይሰማም፣ መንሾካሾክ ነው። ቀጥሎ ጨዋታው ሲደራ ሞቅታው ሲመጣና መሳቅ መሳሳቅ ሲከተል ሁለቱም ብቻቸውን የሆኑ ይመስላሉ። ኋላ በትንሽ ማንጎራጎር ትጀምራለች። ለእሱ ነው የምታንጎራጎርለት። ዝፈኝልኝ ብሏት ይሆናል። ዘፈንና ድምጿን እንደሚወድ ገምታ ይሆናል። ስሜቷን በንግግር መግለጽ አቅቷትም ይሆናል። ብቻ ታንጎራጎርለታለች። እንጉርጉሯ እየደመቀ ሲመጣ ድምጿ ሲግል ታዳሚው ማንም ትዕዛዝ ሳይሰጠው ዝም ይላል። ጆሮውን እሷ ላይ ይጥላል። እግረ መንገዱን ነው እነሱ ጆሮ የሚደርሰው። ለበዓሉ ሲዘፈንለት ቀላውጠው ነው ክብራቸውንና ክብሯን ጠብቀው የሚያዳምጧት። ትዘፍናለች፣ ባንኮኒውን እንደ ከበሮ እንደ ድራም እየተጠቀመች። አንድ ቀን ከበደ አኒሳ ከተባለ ነባር ስመጥር ጋዜጠኛ የስራ ባልደረባ ጋር ስለ እነዚህና ይህን ስለመሰሉ ነገሮች ስንጨዋወት ብዙዬ ቄንጠኛ ነበረች። እናንተ በምን አይነት ጆሮ እንደምትሰሟት አናውቅም፣ እኛ ግን በድምፅ ውበት ሙት ትቀሰቀሳለች ብለን እናምን ነበር። በእሷ ዘፈን የማይማረክ በእኛ ዘመን በድን ብቻ ነበር። በዓሉ እድለኛ ሆኖ ከእሷ ጋር የፍቅር ሕይወት አሳልፏል ብሎኛል። አቆላምጣ ስጠራው በዓሉ አልነበረ የምትለው ያለኝ የሁለቱም ወዳጅ የነበረው ሞገስ ተክለ ሚካኤል ነው። ብዙነሽ በዓሉን በቃሉ ነበር የምትለው። እኔ የተዋወቅኳት ከአሜሪካ እንደመጣው ነው። እኔ ስመጣ እሱ ለትምህርት አሜሪካ ሄዷል። በቃሉዬ የሚመጣበት ቀን የተቃረበ አይመስልህም? መቼ የሚመጣ ይመስልሃል? ትለይ ነበር። ለምንድን ነው በቃሉ የምትለው? በቃሉ ይገኛል ለማለት ነው። በቃሉ በንግግሩ ማርኮኛል ለማለት ነው። እኔ እንጃ። ብዙነሽ ቡና በምታፈላ ጊዜ የምታሳየው ባህሪ እጅግ የተለየ ነበር አሉ። ቡና ማፍላት ራሱን እንደቻለ ጥበብ ትቆጥረው ነበር። በዓሉ ይህን ልማዷን ለጓደኞቹ አውግቷቸው እንደነበር ስሰማ የቡና አፈላል ጥበቧ ኦሮማይ ላይ እንዳለው አገላለጽ ይሆን ብዬ ማሰብ ያልቀረም። ከእንዳለ ጌታ በዓሉ ግርማ ሕይወቱና ስራዎቹ መጽሐፍ የተወሰደ። በአጠቃላይ በዓሉ በጋዜጠኝነት ሕይወቱ ኢትዮጵያ ውስጥ ጋዜጠኝነትና ደራሲነት ስለሚያስከፍለው ዋጋ ምሳሌ መሆን ይችላል። ሙያው በፈቀደለት አጋጣሚ ሁሉ ስላየው፣ ስለሰማውና ስለከወነው እንዲሁም በኢትዮጵያ ስለተፈጸመውና አይረሴ ስለሆኑ ታሪካዊ፣ ፖለቲካዊ፣ ማህበራዊ ሁኔታዎች መለስ ብለን እንድናስብ አድርጎናል። ጋዜጠኛ ግዛቸው አሻግሬ እንደጻፈው። በኢትዮ ኦንላይን እየተዘጋጀ የቀረበላችሁ የጋዜጠኞች ወግ ይዤላችሁ የቀረብኩት ኤሚ እንግዳ ነበርኩ።